يقول المؤلف رحمه الله: الحديث الثالث عن عبد الله بن عمرو بن العاص وأبي هريرة وعائشة رضي الله تعالى عنهم قالوا: قال رسول الله صلى الله عليه وسلم: ويل للأعقاب من النار. الحمد لله وحده والصلاة والسلام على من لا نبي بعده حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዛሬ ኢንሻአላህ ክፍል አራትን ይዤላችሁ ቀርባለሁ። በቅድሚያ አረበኛውን። يقول المؤلف رحمه الله: الحديث الثالث عن عبد الله بن عمرو بن العاص وأبي هريرة وعائشة رضي الله تعالى عنهم قالوا: قال رسول الله صلى الله عليه وسلم: ويل للأعقاب من النار. የዛሬው ሐዲስ ሶስት ትላልቅ ሰሓቦች ያወሩት ሐዲስ ነው። አንደኛው አብደላህ ብን ዓምር ብን አልዓስ የሚባሉት፣ ሁለተኛው አቡ ሁረይራ፣ ሶስተኛው እናታችን አይሻ ያወሩት ሐዲስ ነው። ስራቸውን አላህ ይውደድላቸውና ሁላቸውንም እንዲህ አሉ። ቃለ ረሱሉላህ፣ የአላህ መልእክተኛ እንዲህ ብለዋል፣ ሰለላሁ ዐለይሂ ወሰለም፣ ሰላት ሰላም ይውረድብዎትና፣ ወይሉን ሊልአዕቃብ፣ ወይሉን ወዮለት፣ ሊልአዕቃቢ ለተረገዝ ባለቤት፣ ሚነናር የእሳት ሸለቆ ወይም የእሳት ዛቻ ተዘጋጅቶለታል አሉ። ሚነናር ከእሳት የሆነ ሸለቆ ለተረገዝ ባለቤት ተዘጋጅቶለታል፣ ወይም ለተረገዝ ባለቤት እሳት ወዮለት ተዘጋጅቶለታል ነው። ጠይብ፣ ይህንን ሐዲስ ቡኻሪና ሙስሊም ናቸው ያወሩት። ቃሉ ላይ ትንሽ ጠና ሊሉ የሚችሉትን በተመለከተ ሼኽየው የተይሲሩል ዓላም ባለቤት አብደላህ አልበሳም እንዲህ ብለዋል። ገሪቡል ሐዲስ አልወይሉ፣ ወይል ብሎ ማለት አልዓዛቡ ወልሃላኩ፣ ቅጣት ወይም ጥፋት ማለት ነው። واد في جهنم ብለው የሚፈስሩት ሰዎች አሉ። ወይል የሚለው ቃል የዛቻ ወይም ዓዛብ ወይም ቅጣት የማለት ቃል ነው ተብሏል። አዕቃብ ማለት ደግሞ ዓቂብ የሚለው ስብስብ ቃል ነው። ዓቂብ ብሎ ማለት የእግራችን ከኋላ በኩል ያለው ማለት ነው። ይህ በማለት የታሰበው ደግሞ ባለቤቱ ማለት ነው። ጠይብ፣ ጠቅለል ባለ መልኩ የዛሬው ሐዲስ ትርጉሙ ነቢያችን ዓለይሂ ሰላቱ ወሰላም ውዱ ሲያደርግ የሚሳነፍንና የሚዳከምን ሰው እያስፈራሩ እያስጠነቀቁ ነው። ለምን? ውዱ ስታደርግ በደንብ አድርገህ አድርግ፣ አሟልተህና አዳርሰህ ሰውነትህን እጠብ። ትንሽ እንኳን ተረገዝህ ላይ ትርፍ ነገር ብትኖርና ደረቅ ነገር ብትኖር በዚያ ምክንያት አላህ ሊቀጣህ ስለሚችል ተጠንቅቀህ ውዱ አድርግ ለማለት ነው። ተረገዝን ያነሱበት ምክንያት አብዛኛውን ውሃ ላይ ደርሰው ስለሚችልና ሰዎች ተቻኩለው በደንብ ሳያጥቡት ስለሚቀሩን ማለት ነው። የሐዲሱ ጥቅል ትርጉም ይሄ ነው ካልን በኋላ ከዚህ ከሐዲስ የምንረዳቸው ጨብጥ ነገሮች ምንድን ነው? ውዱእ በምናደርግበት ወይም ገላችንን በምንታጠብበት ሰዓት መላ ሰውነታችንን ውሃ እንዲደርሰው በደንብ አድርገን ማጠብና ማዳረስ ግዴታ እንደሆነብን ምናልባት ዑለማዎች የሚያወሱት ነገር አላቸው። አይንና አይናችን መካከል ላይ ሊሳት የሚችል ሰውነት ብለው ይጠቁማሉ። ወከዛሊክ ቅንጥና ቅንጣችን አካባቢ፣ ጆሮአችን አካባቢ ሊሳቱ የሚችሉ ክፍለ ሰውነቶች ናቸው። ወከዛሊክ ጣቶቻችን እንደዚህ ተጋጥሞ በተለይ የእግር ጣታችን እንደተጋጠመና ውሃ ሳይደርሰው ውዱ የምናደርግበት ከሆነ ውዷችን እንዳልተደረገ ወይም ወዮለት ከተባለው ሰውዬ እኛም አንዱ እንሆናለን ማለት ነው። ስለዚህ በጣቶቻችን መካከል ያለው ጥፍር ካለን በመሰረቱ ሙስሊም ሰው ጥፍሩ ማሳደግ አይብ ነው፣ ነውር ነው። በተለይ ከ40 ቀን ማለፍ የለበትም። እዚያም ድረስ ከአደገና ቆሻሻ የሚይዝ ከሆነ ማስወገድ ግዴታ ይኖርበታል። ከጥፍራችንም ስር ይሁን ወከዛሊክ ከሚተጣጠፉት ደረቅ ሰውነቶቻችንም ጋር ይሁን ብቻ ውሃ ሳይነካው የሚቀር ክፍለ ሰውነት ካለን በሱ ምክንያት ቅጣት እንደሚያጋጥመን ወይም ጀሃነም ሸለቆ ውስጥ እንደምንወረወር አውቀን በጥንቃቄ ውዱ ልናደርግ ይገባናል ነው የሚለው። አስሉ በእግር ዙሪያ ማጠቡ ነው። ማጠብ፣ እግርን ማጠብ አስል ነው። ወከዛሊክ ጽዳቱም የበለጠ ነው ከምን? ከማበስ። ኢንሻአላሁ አልባሪ ወደፊት ስለ እግር ላይ ማበስ ወይም ጫማ ለብሰን ከሆነ እንደተጫመትን ዝም ብለን የምንሰግድበትና እንዲሁም ደግሞ በሱ ላይ አብሰን መስሕ የሚባል ሁክም አለ፣ የምንማር ይሆናል ቢኢዝኒላህ፣ እዛ ይመጣልናል። ብቻ አህለ ሱናዎች እንዲያውም አንዳንድ ቦታ ላይ እንደ አልበርባሃሪ ይመስል ሸርህ ሱና ላይ መስሕ አለል ቀደመይን ያመጡታል፣ ኺላፍ ስላለ በሺዓዎች ዘንድ ማለት ነው። እኛ ሙስሊሞች እግር ማጠብ አስል ነው። በጫማ ላይ ማበስ ደግሞ ሩኽሳ ነው ብለን ነው የምናምነው ማለት ነው። ኢንሻአላህ እንግዲህ ይህንን ትምህርት በዚህ እናቁመውና ቀጣዩን ትምህርት ስንመለከት አልሐዲሱ ራቢዕ ይለናል። አራተኛው ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا توضأ أحدكم فليجعل في أنفه ماء ثم ليستنثر، ومن استجمر فليوتر، وإذا استيقظ أحدكم من نومه فليغسل يديه قبل أن يدخلهما الإناء ثلاثا، فإن أحدكم لا يدري أين باتت يده. وفي لفظ لمسلم: فليستنشق بمنخريه من الماء. وفي لفظ: من توضأ فليستنشق. البخاري ومسلم. አራተኛው ሐዲስ ደግሞ ምን ይላል? ከአቡ ሁረይራ ስራቸውን አላህ ይውደድላቸውና የተላለፈ ሐዲስ ነው። አነ ረሱላላህ የአላህ መልእክተኛ ሰላም ሰላም ይውረድብዎትና እንዲህ ብለዋል። ኢዛ ተወደአ አሐድኩም አንዳችሁ ውዱ ያደረገ ጊዜ፣ ማለትም ውዱ ለማድረግ ሲፈልግ እንደማለት ነው። ፈልየጅዐል ያድርግ፣ ፊ አንፊሂ ማአ አፉ ላይ ውሃ ያድርግ፣ አፎን አፍንጫው ላይ ውሃ ያድርግ ማለት ውሃን በአፍንጫው ያስገባ ማለት ነው። ثم ከዚያም ሊየስተንፊር እንፍ ብሎ ከአፍንጫው ውስጥ ውሃውን ያውጣው። ገብቶሃል? ውዱ ስታደርግ ወደ አፍንጫ፣ እንዳውም ሌላኛው ሐዲስ ላይ በደንብ ሳብ አድርገው ጾመኛ የሆንክ እንደሁ ሲቀር ይላል። ሳብ አድርገው ወደ አፍንጫ ይግባና ጽድት ይበል አፍንጫ። እስላም ንጹህ ነው። طيب ومن استجمر فليوتر። ومن استجمر በድንጋይ የሚያዳርቅ ሰውና ሳያጥብ እስቲንጃ ሳያደርግ ለመስገድ የሚፈልግ ሰው فليوتر ወትር ወትር ያድርግ፣ ነጠላ ነጠላ ያድርግ። ገብቶሃል? አንድ ሰው ሽንት ቤት ገብቶ ንጹህ ድንጋይ ካገኘ ቀላሉ ሶስት ድንጋይ ነው። ከዚያ በላይ ደግሞ አልጠራለት ካለ 5፣ 7፣ 9 እንደዚህ ወትር ወትር ነጠላ ነጠላ እያደረገ ቁጥሮቹን መጨመር ይችላል። እና ውሃ ቢኖርም እንኳን በሶፍት ወይም በድንጋይ አዳርቆ መስገድ ይፈቀዳል። ይሄ ሩኽሳ ነው። ተግባባን? ጠይብ ታዲያ እንደዚህ አድርጎ ለመስገድ የፈለገ ሰው ነጠላ ነጠላ ማድረግ ይጠበቅበታል። ሶስት ግዴታ ነው። ሶስት ሶፍት መኖር አለበት፣ ወይም ሶስት ድንጋይ ወይም አንድም ሆኖ ሶስት ማዕዘን ያለው ከሆነም ያብቃቃል ይላሉ ዑለማዎች። በዚህ በደንብ ከደረቀልህ እሰየው በሶስቱ፣ አለያም አራት ላይ ከሆነ የደረቀልህ አምስተኛ መጨመር አለብህ። ነጠላ ነጠላ መሆን አለበት አሉ ነቢ። طيب وإذا استيقظ ኢንሻአላህ ወደፊት እመጣበታለሁ። وإذا استيقظ أحدكم አንዳችሁ የነቃ ጊዜ من نومه ከእንቅልፉ فليغسل ይጠብ يديه ሁለት እጆቹን ይጠባቸው قبل أن يدخلهما ከማስገባቱ በስተፊት ሁለት እጁን في الإناء ዕቃ ውስጥ ثلاثا ሶስት ጊዜ ይጠባቸው አሉ። እንበልና እንቅልፍ ተኝተህ ሌሊት ተነሳህ። ከዚያ ስትነሳ ውዱ ለማድረግ ስትፈልግ ያለው ዕቃ ባልዲ ላይ ነው ውሃ ያለህ።
የሆነ ሰፊ የሆነ ነገር ላይ ነው። መጀመሪያ እጅህን እዚያ ውሃ ውስጥ ወይም ባልዲ ውስጥ ጨምረህ ከመዝገንህ በስተፊት ዘንበል አድርገህ እቃውን ሶስት ጊዜ እጅህን አጽዳው ይሉሃል። ይኸው እስልምና ንጽህና ጽዳት ነው። ጠይብ፣ ፈኢነ አሐደኩም ምክንያቱም ሲናገሩ ደግሞ አንደኛችሁ ላ የድሪ አያውቅምና አይነ ባተት የድሁ እጁ የት እንዳደረች አያውቅምና፣ እጁ የት እንዳደረች አያውቅምና በእንቅልፍ ልቡ ሆኖ እጁ መጥፎ ነገር ሊነካ ይችላል፣ ቆሻሻ ሊነካ ይችላል፣ ብልቱ ውስጥ ገብቶ ሊያድር ይችላል። እጁ አይታወቅም። እንዲያውም ይባላል አንደኛው ደግሞ እጄ የት ሄዶ ይሄ ያድራል እኔው ጋር አይደለም እንዴ ብሎ አፌዘ ይባላል። ኋላ እንቅልፍ ተኝቶ ሰዎች ሲያዩት እጁን እንትን ውስጥ ከቶ ተገኘ ይባላል። እና ስለዚህ እስላም ምን ይላል? እጅህን ያደርክበትን እጅህን ሌሊት ተንስተህ እቃ ውስጥ አትክተተው፣ ውሃ ውስጥ አትዝገን። እንግዲያው እቃውን ዘንበላ አድርገህ ታጠብ። እንደ ዛሬ ቧንቧ ከሆነ መቼም ማሻአላህ። ወፊ ለፍظ ሊሙስሊም በሙስሊም ዘገባ ፈልየስተንሽቅ ወደ አፍንጫው ውሃን ይጨምር፣ ቢመንኺረይህ በሁለቱ ኮሽኮሾቹ ይምጠጥ፣ ሚነል ማኢ ከውሃ ውሃዎችን እንደዚህ በእጅ ትይዝና በሁለቱ ኮሽኮሾችህ ወይም በአፍንጫዎችህ ክፍተቶች ሽንቁሮች ምጥጥ ታደርገዋለህ። ይህ استنشاق ተብሎ ይጠራል። وفي لفظ من توضأ فليستنشق ውዱ ያደረገ ሰው إذا توضأ በሚለው አገልባጭ من توضأ فليستنشق ወደ አፍንጫው ውሃን ይጨምር ብለዋል ይልሃል። طيب غريب الحديث እንግባ። ከዚህ ሐዲስ ውስጥ ጠና የሚሉ ቃላቶች إذا توضأ أحدكم ማለት ውዱ ለማድረግ ሲያስብ ማለት እንጂ ውዱ ካደረገ በኋላ ማለት አይደለም። አንድ ሁለተኛው ليستنثر ና ليستنشق ማለት استنثار ብሎ ማለት አፍንጫው የገባን ውሃ እንፍ ብሎ ማስወጣት ማለት ነው። شوف ይህን ጥበብ ነቢ عليه الصلاة والسلام ወደ አፍንጫ ውሃን ካስገባ በኋላ እንፍ ብሎ ያወጣሉ። አንዱን ቃል ተናግረው ሌላኛውን በመተው ሁለቶቹንም ባንድ ይሰበስቡበትም አጋጣሚ ነው ያለው። طيب ኢስቲጅማር ማለት ደግሞ ሽንትና ሰገራ የሚወጡበትን ቦታ በድንጋይ መጥረግ ማለት ነው። فليوتر ማለት ነጠላ ነጠላ የሆኑ 3፣ 5፣ 9 ወዘተ። ሌላኛው فإن أحدكم لا يدري የሚለው ከእንቅልፉ ሲነቃ እጁ የት እንዳደረች አያውቅምና የሚለው ሐዲስ ምክንያቱን እየገለጹ ነው። ለምን ይታጠብ ብለዋል አይደል? ከእንቅልፉ ሲነሳ እጁን ይታጠብ ለምን ቢባል እጁ የት እንዳደረች አይታወቅምና ቆሻሻ ነክቶ ሊሆን ይችላልና ይላሉ። طيب أين باتت يده እጁ የት እንዳደረች። እንግዲህ እዚህ ጋር ዑለማዎች ባተ የሚባለው ወይም አደረ የሚባለው ቃል ሌሊት ሲሆን ነውና ቀን ከሆነሳ እንዲህ አይነት ህግ የለም የሚል ክርክር ያነሷሉ። ግን እዚህ ጋር وقد حكى الزمخشري وابن حزم والآدمي وابن برهان أنها تكون بمعنى صار بات بمعنى صار ይሆናልና ሌሊትም ቢሆን ቀንም ቢሆን እነዚህ ዑለማዎች ደግሞ ችግር የለውም አንድ ነው ሁክሙ ወይም ህጉ ብለዋል ይልሃል። طيب استنشاق ማለት በአፍንጫ ውሃን መሳብ ነው። استنثار ማለት እንፍ ብሎ ማውጣት ነው። ያን ሳበ ወይም ተባብለናል። በጥቅሉ ይህ ሐዲስ የሚያመላክተን ሶስት አረፍተ ነገሮችን ነው። አንደኛ ውዱ የሚያደርግ ሰው ውሃን በአፍንጫው አስገብቶ ማስወጣት እንደሚወደድና በዚሁም ደግሞ ጤናውም እንደሚጠበቅ እስልምና ንጽህናንም ጤናንም እንደሚጠብቅ እንማራለን። አፍንጫ ከፊቱ ጭምር አንዱ እንደሆነ እናውቃለን። በእስልምና ሃይማኖት ጽዳት ትልቅ ቦታ የሚሰጠው እንደሆነ በዚሁ እንረዳለን ይላሉ። ሌላኛው ደግሞ ሽንት ቤት ወጥቶ ያንን ቆሻሻ ማስወገድ የሚፈልግ ሰው ወትር ማድረግ እንዳለበት ቢጸዳለት እንኳን ለወትሩ ሲል አንድ ድንጋይ የግድ መጨመር እንዳለበትን ከዚሁ እንማራለን። ሁለት ትምህርት። ሶስተኛው ከእንቅልፉ ሲነሳ እጁን መታጠብ እንዳለበት፣ እርጥባጥብ ነገሮችን መንካት እንደሌለበት እንማራለን ይለናል። ከእንቅልፉ ሲነሳ እጁን መታጠብ የሚወጅበው በእንዴት ያለ እንቅልፍ ነው በሚለው ዙሪያ ሻፍዕይና ብዙሃኑ ዑለማዎቹ ቀንም ይሁን ሌትም ይሁን ከተኛ የግድ መታጠብ አለበት አሉ። إذا استيقظ أحدكم من الليل የሚል አለና አሉ። ደግሞ ኢማሙ አሕመድና ዳውድ ዛሂር የሚባሉት በሌሊት መሆን አለበት አሉ። ገብቷቸዋል። ሻፍዕዮችና ብዙሃኑ ዑለማ ቀንም ይሁን ሌትም ይሁን ተኝቶ የተነሳ ሰው እጁን መታጠብ አለበት። ኢማሙ አሕመድና ዛሂርያ የሚባለው ደግሞ ዳውድ ዛሂሪ ደግሞ ሌሊት ካልሆነ አይሆንም። ኢማሙ ትርሚዚ ያወሩት ሐዲስ من الليل የሚል ስላለ ሌሊት ነው ብሏል። ይህም ሸኽየው እንግዲህ የሐንበሊ መዝሀብ ተከታይ ናቸው አብደላህ በሳም እና ይሄ ነው ትክክሉ ብለው የሐንበልያውን ደገፍ አድርገው ሄደዋል። ነገሩን ግን ስናስበው لا يدري أين باتت يده የሚለውን ዝም ብለህ ስታስበው ቀንም ቢሆን እኮ አፍረተ ገላውን ሊያሻሽ ይችላል። ሰውየው እንቅልፍ ውስጥ ሆኖ ቆሻሻ ሊነካ ይችላል። ስለዚህ የነ ሻፊዕያዎቹ የጅምሁሮቹ ጠንከር ያለ ነው የሚመስል፣ الله أعلم። طيب ማጠቡ ግን ዋጅብ ነው ወይስ ሱና ነው በሚለውም እንደዚሁ ኺላፍ አምጥተዋል። ዋጅብ ነው የሚለውን ብንይዘው ጥሩ ነው። ነገር ያለው ትናንትም እንደተናገርኩት ዋጅብ ነው ሱና ነው ከሆነ ዑለማዎች ኺላፍ ዋጅብ ነው የሚለውን ጠንከር ያለውን ያዝ ብናደርገው እሱን አሕወጥ የሚሆንልን ይላል። በስተመጨረሻ ከነዚህ ሀዲስ የያዝናቸው ጨብጥ ነገሮችን ቁም ነገሮችን ስንመለከት በአፍንጫ ውሃን አስገብቶ ማውጣት ዋጅብ መሆኑን እንማራለን ይላል። ኢማሙ ነወዊ ዋጅብ ነው ወደሚለው መረጃው ጠንከር ያለ ነውና ወደዚህ ዘንበል ብለዋል ይላል። በሻፊዕያው መዝሀብ እንኳን ሱና ነው ነው የሚለው፣ ግን ዋጅብ ነው ያለው ነው ጥሩ። ሌላው አፍንጫ ከአፍ እንደሚመደብና ፈግሲሉ ውጁሃኩም የሚለው ውስጥ አብሮ እንደሚካተት እንማራለን። ወትር ማድረግ ድንጋይ ላይ እስቲንጃ ስናደርግ ወይም በሶፍት እንደሚጠበቅብን። አራተኛ ኢብኑ ሀጀር ሩኽሷ ነው እንጂ ሐቂቀተን ድንጋይ ወይም ሶፍት ቆሻሻውን አያጸዳም፣ ግን ሩኽሷ ነው ብለው ተናግረዋል ይላል። ሌላው ከእንቅልፍ ስንነሳ እጅን ማጠብ ግዴታ እንደሆነ እንማራለን። እንግዲህ ሱናም ነው ያሉ እንዳሉ ያው ቅድም ላይ ተናግሬ ያለሁኝ፣ ግን ግዴታ ነው የሚለውን እንይዛለን። እንቅልፍ ውዱ እንደሚፈታ ከዚሁ አብረን እንማራለን ማለት ነው። ሌላው እጁን ሳያጥብ እቃ ውስጥ መጨመር እንደሌለበትና ሐታ እጁን በጓንት ነገር እንኳን ጠቅልሎ ቢያደር እዚህ ሁክም አብሮ ስለሚገባ አብረህ ተዓቡድ ነውና መታጠብ አለብህ ብለን እንመክራለን። የዛሬው ትምህርት ይህን ይመስላል። በሌላ ትምህርት እስከምንገናኝ ደህና ቸር ሰንብቱልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።